ከጠርዙ ወጣ። አብሲቱ አንሶታል። አረ
ጽናት ሸልሞኝ እስክቆም ካምባ ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመላው ዓለም ለምትገኙ ውድ የቻናሌ ተከታታይ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። እንዲሁም ነባሮች ለ share፣ ለ comment፣ ለሀሳብ ለአስተያየት ከምትሰጡኝ ከልብ አመሰግናለሁ። ዛሬ ደግሞ በአዲስ ርዕስ ከች ብዬላችኋለሁ። ርዕሱን ከመጀመሪያ በፊት ለሀገራችን ጥሩ ነገር እንመኝ። ያው እኔም እንደምላችሁ ሁሌ ሀገራችን ኢትዮጵያ ሰላም ያደርግልን። እንግዲህ በአሁኑ ሰዓት ብዙ ጦርነቶች፣ ብዙ እልቂት እያየንም እየሰማንም ነው እና እንግዲህ ለታመሙ አፊያ እንዲመልስላቸው፣ ለሞቱትም እንግዲህ ነፍሳቸውን ይማር። በነገራችን ላይ ብዙ እኛ የማናውቃቸው ብዙ ህዝብ እያለቀ ነው እና ያው ይህ ጦርነት ነው። ዘረኝነት እንግዲህ አዲሱ ዓመት ዘረኝነት ጠፍቶ ኢትዮጵያ ኢትዮጵያ የሚል ህዝብ እንዲኖር ምኞቴ ነው። እስቲ ለአዲሱ ዓመት ምኞታችሁን ጥሩ ምኞታችሁን ግለጹ። ምክንያቱም በአሁኑ ሰዓት ብዙ ነገር አሳልፈናል። ብዙ 2 ዓመት በፊት 2 ዓመት አሁን ያለነው ጊዜ በጣም የሚያስጠላ ጊዜ ነው እና እስኪ ጥሩ ነገር ተመኝተን ወደ ጥሩ ጊዜ እንለፍ። አሁን ያለፈውን ትተን የፊቱን ደስታችንን እስኪ አዲሱን ዓመት የሰላም፣ የፍቅር፣ የተጣላ የሚታረቅበት፣ የታመመ አፊያ የሚያደርግበት፣ ሁላችሁም በየሃይማኖታችሁ ጸሎት አድርጉ። ፍቅራችን ይመለስ። ኢትዮጵያ ምንም ብዙ እልቂት አልቋል፣ ግን አሁን የመጨረሻ መሆን አለበት። ነገር ይህንን አመት ላይደገም እናንተ ደግሞ ዱዓ አድርጉ። እንግዲህ እኛ ምንም ማድረግ አልችልም። በስደት ያለ ነው ያው ብዙ ነገር የሚባሉ አሉ፣ ግን ያው ከባድ ነው ጊዜው ነው እና ያው እንግዲህ ሀገሩን የማይፈልግ ህዝብ ወይም መጥፎ ሰው እንዳለ ሁሉ እንግዲህ ያ ደግሞ ቆሻሻ ሰው እስቲ ጠፋ ያው ምስኪኑ ሰው እየሞተ ነው ያለው። ብቻ አላህ ልቦና ይስጠን ለሁላችንም። ዛሬ ደግሞ በአዲስ ርዕስ መጥቻለሁ። እሱ ርዕስ ከመጀመራችሁ በፊት አሁንም በድጋሚ share like comment አስቀምጡልኝ። ዛሬ የገባሁት ወይዘሮ ሮዚ ናት። ሮዚዬ ምን አደረገች ብላችሁ ይገርማችኋልና እኔ ለካን ሮዚ ያው እብደቷ ነው ለካን ሙያ የላትም። እና በዚህ ሰዓት ግን እስቲ ቆይ አንድ ቪዲዮ ላስገባላችሁና ማለት ነው ያንን ቪዲዮ ተመልሰን እንከታተል። አብራችሁ ቆይ ወድቃ
አረ ከጠርዙ ወጣ። አብሲቱ አንሶታል። አረ
ሰላም እንዴት ናችሁ? ውድ የረሙካን ቤት
ወይኔ አላህዬ፣ ብስሚላ ሞያ፣ ቢስሚላሂ ሞያ፣ ቢስሚላሂ ሞያ።
ተመልካቾቻችን የአፍሪካ ካርታን ስለዋለች እንግዲህ
ዳቦ በእንጀራ ሊጥ ካልጨመርኩለት የሚበቃውም አይመስለኝም። ጨምርልኝ ሊጥ።
ሀብት የለውም አላለች። ሀብት የለውም። አለች እማማ ዝናሽ።
እኔ ወላሂ ስዕል እስኪ ቀለም አምጪልኝ እስኪ ስዕል ይሳልበት። አረ ግማሹ በሰለ፣ በዚህ ጋር ደረቀ እኮ በእናታችሁ። እኔ ልቃጠል፣ እኔ ልቃጠል። እቀበልሃለሁ፣ እቀበልሃለሁ፣ እዚህ ጋር እቀበልሃለሁ፣ እቀበልሃለሁ፣ እቀበልሃለሁ።
እንደሰማችሁት ነው። ያው አብሲት የለውም እያለች አስቃኛለች። እና ለካም ብዙ ጊዜ ታዋቂ ሚዲያ ላይ ብዙ ሰው አይቻለሁ፣ እሷ ብቻ አይደለም። እና ባውሄር ላይ የምትከታተሉ ከሆነ ከሴቱ ይልቅ ወንዶች በደንብ እየጋገሩ ነው። እንግዲህ ረሚውን አይታችሁታል እንዴት አድርገው እንደጋገረው እና አሁን በቃ ሴቱ ሙያ እየጠፋው ሙያ ወደ ወንዶች ተሸጋግሯል ማለት ነው። እና ባቡር ሀማድ ላይ እንደዚሁ እንጀራ እየጋገሩ ወንዶችና ሴቶች ያው አለና እያየሁኝ ነበርና እከታተላለሁና በነገራችን ላይ እንዴ ሰው የዚህን ያህል እንጀራ መጋገር ይጠፋል እንዴ? በነገራችን ላይ እኮ ይሄ ገና ብር አለኝ እየተባለ ያው ቀብጠው የሚያድጉት የሆነች ቦታ ላይ እንትን ስትሉ ይጨንቃልና እንጀራ መጋገር እንዴት ሰው ሆኖ እንጀራ መጋገር ይጠፋዋል? የምር ነው የምላችሁ፣ ልቤ ጦሽ ብዬ ልሞት ቪዲዮን እያየሁትና በቃ በሳቅ ፈረስኩ። ምናለች ይህንን እንጀራ ጋግሬ ያለች ባል ምናምንማ ላግባሽ የሚል አይጠፋ ምናምን አላለችም። ይህ ሙያ አይቶ ማነው የሚያካሽ? በነገራችን ላይ ወንዶች እየሰለጠኑ ነው ከኛ ከሴቶች፣ የምር ነው የምላችሁ። ያው ጅል ወንድም እንዳለ ሁሉ ብዙ ወንዶች ባለሙያ እያየን ነው እና ወንዶች ባለሙያ ናቸው ከሴቶች ይልቅና ሴቶች ወዴት እየሄዳችሁ እንደሆነ አላቅም። እኔ ብዙ በቲክቶክም አያለሁኝና ብዙዎች እንጀራ የሚጋግሩ አይችሉም ሴቶች። ለምንድን ነው እንዴት እንጀራ ማዞር ይጠፋቸዋል? ያንቺን አላየንም ልትሉ ትችላላችሁ። እኔ ግን ባለሙያ ነኝ፣ የምር ባለሙያ ነኝ። ያው እንጀራ እኮ የግድ ግዴታ አጋዥ አለን ተብሎ ዝም ማለት የለብንም። ምክንያቱም መልመድ አለብን፣ መልመድ አለብን እኮ ግዴታ ሰው ስላለ እሱ ጋግሮ የመጣውን እበላለሁ፣ እናት አለች እናት የጋገረችውን እበላለሁ የሚባል ነገር የለም። ሁሉም ሙያ ነው። ነገ ሁላችንም ትዳር ዓለም ላይ ስንገባ ጎጆ ዓለም ላይ እንገባለን እና ያችን ልጅ ይሄ ሙያሽ ወይም አንቺ ሙያሽ ብለሽ ልትያት ትችያለሽ። የአንቺ ሙያ ሳይታይ ለዛች ሙያ ታስተምሪያለሽ። ለማንኛውም እኔ ባለሙያ ነኝ። ምክንያቱም ለምን መሰላችሁ አልታማም በሙያዬ። ግን ያው ግዴታ ነውና ለዩቲዩበሮቼ አንዴ አሳያቸዋለሁ ማለት ሀገር ቤት ስገባ ማለት ነው። ሀገር ቤት ስገባ ሙያዬን አሳያቸዋለሁ እንጀራ እንዴት እንደሚጋገርና እንጀራ እኔ ማለት ሕፃን እያለሁ ነው እንጀራ የምችለውና አሁንም ሂጄ እያለሁ ራሴ ጥጄ ራሴ ጋገራለሁ። ምንም የሚጠፋ ነገር የለምና አረብ ሀገር ያሉ አታ ዶሮ መገነጣጠል ራሱ ይጠፋናል የሚሉ ብዙ ጓደኞች ይነግሩኛል። እና እንዴት አንድ የተቀሰመ ነገር እንዴት ሊጠፋ ይችላል? እኔ ይጠፋኛል ብዬ የምለው ነገር የለም። እኔም አይችልም፣ አይጠፋኝም። ሁሉንም ነገር አውቃለሁ። በ4 ዓመቴ ሄድኩኝ ዶሮ ወጥ ምናምን ግን እንጥል አድርገን እንሰራለን ሀገር ቤት ማለት ነው። እንጀራ እንደዚሁ ምጣድ ጥደን ምናምን እንዲሁም እንደዚህ ዘመናዊ እንዳይመስላችሁ እንጨት አያይዛችሁ ምናምን ምናምን እየተባለ እርሽት ታውቃላችሁ። የአልጋ ምናምን ቡፌ ተሰርቶ ርሽት ጋራጅ ቤት በዛ ነው እንደውም እንጀራ የሚጋገረው። እስቲ እችን life ያሳለፋችሁ። ስለዚህ እንደዛ ነው እኛ ያደግነው። አሁን ግን ዘመናዊ ሰዎች የተሰካላችሁ እስቲ ግን ለዛ በኋላ ትጠብቃላችሁ። ከዛ እና እንጀራ መጋገር ማዞር ያቅታል የዚህን ያህል። እና ሮዚ ለካ ሚዲያ ላይ ብቻ መበጠረቅ እንጂ ሙያ የለሽም፣ ታየልሽ ሙያሽ። ስለዚህ ያው ጠበቅ አድርገሽ ያዢ። ያው አጎንሽ ያለው ባለሙያ ነው። ብዙ ይቀርሻል። ግን አንዳንዴ ግን ሙያ ከውጭ ይልቅ ከመወላገድ ነው ምን ይባላል ከመሞቃለል የራስ ሙያ ይጠቅማልና ነገ ነገ ወዲያ ያሳፍራል። እውነት ነው የምላችሁ። እውነት በእናት በቤተሰብ ምናምን የቤት ሙያ ግዴታ ነው። ገና አጋዥ አለን ተብሎ ዝም አይባልም። ነገ ልጆቻችንስ እንወልዳለን እኮ አይደል? ካገባን እንወልዳለን። ልጆቻችን ደግሞ የግድ ደግሞ በሰው ነው እንትን የምንላቸው ማለት ነው። እነሱም እኮ ያንቺን ሙያ መቅሰም አለባቸውና ሙያ ማስተማር አለብን ለልጆቻችን። ስለዚህ እኛ ከእናት አባቶቻችን ከቀሰምነ ልጆቻችን ደግሞ ከኛ መቅሰም አለባቸው። ስለዚህ አሁን ያንቺ ልጅ ከማን ነው የምትቀስመው? ከአባቷ። ስለዚህ አባቷ ምናልባት ውጭ ነው የሚውለው፣ ምናልባት አንቺ ቤት ነው ያለሽ፣ የቤት ሰራተኛ ምናልባት ካለሽ እንግዲህ እያያችሁት ነው አሁን የመጣብን። ምናልባት ከእንግዲህ በኋላ ላለን ምናልባት ልንቀጥርም አንችልም እና በጣም ያስፈራ ጊዜ ነው ያለው እና ምናልባት አንቺ ልጅሽን ይዘሽ የምታሳድጊ ከሆነ እስቲ ማሰብ ነው ያለብን ለልጆቻችን። ወይስ ገዝታችሁ ሁሌ እኮ ተገዝቶ አይዘለቅም እኮ፣ መስራትም ያስፈልጋል ከቤትና። በተረፈ ሴቶችዬ በተለይ ብዙዎች አረብ ሀገር ያላችሁትም እንደዚሁ እኔ እኮ እንደዚህ ነው እንደዚህ ነው፣ ምንም እንትን ነገር የሚጠፋ ነገር የለም። እኔ እኮ ከመጣሁ ይሄንን አመቴ ነው ምናምን አትበሉ። ስለዚህ የሚጠፋ ነገር የለም እና እባካችሁ ሙያ ሙያ ነው። ምክንያቱም አንድ የቀሰማችሁት ነገር አይጠፋም። የትም ቢሄድ ከመጀመሪያው የተማራችሁት ሙያችሁ የትም አይሄድም። ስለዚህ እንዴት ሙያ ይጠፋል? አይጠፋም እንዴ! አንዴ እኮ የተቀሰመ ነገር ነው ማለት እስከ 10ኛ ክፍል ተምረን ውጤታማ የምንሆነው ከታች ጀምረን ተምረን ስለመጣን አይደለም። አእምሯችን ቀስሞ ለምንጠየቀው ጥያቄ መልስ የምንሰጠው። ስለዚህ እንዴት የራሳችን ሙያ ብለን የለመድነው ሊጠፋን ይችላል? አይጠፋንም። ኢትዮጵያዊ ነን እኮ። ስለዚህ በምንም እና በምንም ሴት ልጅ ዋናና ዋና መሰረቱ እንጀራና ወጥ። ያ ማለት ወጥ ስትበይ ደግሞ ሽሮ እንዳይመስልሽ ዶሮ ወጥ ነው። የሴት ልጅ ሙያዋ የሚታይላት ዶሮ ወጧና እንጀራ አገጋገር አይኑ ነውና፣ ለማንኛውም ሴቶችዬ ያው ምናልባት እንደሷ የሆናችሁ ካላችሁ ካሁኑ ተጠንቀቁ፣ ያው ተማሩ። ያው ቢያንስ እንኳን አንድ አራት ጊዜ ቀብታችሁ ብታሳዩን የዚህን ያህል መጥቼ አልፈተፍትምና እንዴት ሙሉ አድርገሽ እንኳን ብትቀቢው የዚህን ያህል አልፈተፍትብሽም። ግማሽ አድርገሽ ቀብተሽ ከመሀል ላይ እየጤሰ ውሃ ረብረብ እየተደረገ ነው ምጣድ ሲግል ማለት ነው። እና እንግዲህ ያው ግማሽ አድርጋ የአፍሪካ ካርታ አስመስላ ዜሮ ክብ አድርጋ እዛ ላይ ደግሞ ቁራሿን ትበላለች። ብቻ በጣም የምታስቀውና ቪዲዮ እንደተመለከታችሁት ነው ሴቶችዬ። ያው እንግዲህ እኔ ያው የተሰማኝን ነው፣ አይጠፋም፣ ሙያ ስለማይጠፋኝ ነው አምጥቼ ለእናንተ የነገርኳችሁ። እስቲ like share አድርጉት ይድረሳት። እስቲ ሙያ የለሽም አይደለም ባል ጎረቤት ራሱ አይኖርሽም በሏትኝ። እንዴ እዚህ ማን ጎረቤት ይሆናል ሙያ የሌለው ሰው? ስለዚህ የዛሬ ነበረኝ ርዕስ በዚህ ቋጫለሁ። በሌላ ቪዲዮ ስንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።